فإن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والفجر وليال عشر والشفع والوتر والليل إذا يسر هل في ذلك قسم لذي حجر. طيب، سورة الفجر من إحدى السور المكية، መካ ከወረዱ ምዕራፎች አንድ ምዕራፍ ትሆናለች። ሱረቱል ፈጅር 30 አንቀጾችን ይዛለች። طيب፣ والفجر በፈጅር እምላለሁ አለ አላህ Subhanahu Wa Ta'ala። በጉህ እምላለሁኝ። ወለያሊን ዐሽሪ በ10 ሌሊቶችም እምላለሁኝ አለ አላህ Subhanahu Wa Ta'ala። ወለያሊን ዐሽር፣ ዐሽር ዚልሂጃ የዙልሂጃ 10 ቀናቶች ናቸው። طيب፣ ወይም ከሙሐረም መጀመሪያዎቹ 10 ቀናቶችም ሲሉ የሞከሩ አሉ። አሽሩ ዚልሂጃ የሚለው የተሻለ ነው። ላው ላይ አሹራና ተሱዓ ወአሹራ ላው ላይ ስላለበት ሙሐረም የመጀመሪያዎቹ 10 ቀናቶች ሲሉ የሞከሩ አሉ። የረመዳንም 10 ቀናቶች ሲሉ የገለጹ አሉ። عشر الأواخر من رمضان። والشفع በጥንድም እምላለሁኝ፣ والوتር በነጠላም እምላለሁ አለ አላህ Subhanahu Wa Ta'ala። አላህ ወትር ነው፣ ሌላው ሸፍዕ ነው። ወይም በረክዓተይን ረክዓተይን በሚሰገድ ሶላት እምላለሁ፣ ሸፍዕ ሸፍዕ በሆነ በወትር በዊትር ሶላትም እምላለሁኝ። طيب፣ والليل በሌሊት እምላለሁኝ፣ إذا يسر ሌሊቱ በመጣ ጊዜ፣ إذا أقبل ያው ከፊሎች إذا يسر ሌሊቱ በሄደ ጊዜ ሲነጋ ብለው የተረጎሙ አሉ። ቅድም والفجر ብሎ በፈጅር ስለማለ إذن إذا يسر የሚለውን ሌሊቱ በመጣ ጊዜ ብሎ መተርጎም የተሻለ ይሆናል፣ የዛ ቀሲም እንዲሆን። هل في ذلك ما يعني በዚህ በተወሳው ውስጥ የለም እንደሲ قسم መሐላ የለም እንዴ? قسم مقنع مكتف في القسم የሚያብቃቃ መሐላ የለም እንዴ? لذي حجر لذي عقل ለዓቅል ባልተቤት። ዓቅል ሕጅር ተብሎ ለምን ተጠራ ቢባል ባልተቤቱን ከመጥፎ ነገር ስለሚከለክለው ነው። ዓቅል أفلا تعقلون ይላል። አቅል የላችሁም እንዴ ሲላል ምን ይሄን ትሰራላችሁ ይላል። ሕጅር ብሎ ማለት ሐጅር አደረገ። إن قومي اتخذوا هذا القرآن مهجورا እንደሚለው ሐጅር ማለት መከልከል ማለት ነው። ስለዚህ ከመጥፎ ነገር ስለሚከለክል ዓቅል ከልካይ ሕጅር ተብሎ ዓቅል ተጠራ ሲሉ ይገልጻሉ ወይም ያብራራሉ። ألم تر አላወክም እንደ? ألم تعلم معناه التعجب። አላወክም እንደ? እወቅና ተገረም ነው።